ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ የሳምንት የኢዜአ ስፖርት ሬዲዮ ፖድካስት ፕሮግራማችን ነው። በዛሬው ዝግጅት የሀገር ውስጥና የባህር ማዶ ስፖርታዊ መረጃዎችን ይዘንላችሁ ቀርበናል። ፕሮግራሙን በመምራት እኔ ሙሴ መለሰ አብሬያችሁ ቆያለሁ። እስከ ፕሮግራም ፍጻሜ መልካም ቆይታ። በቅድሚያ ከሀገር ውስጥ የምንመለከተው መረጃ የኢትዮጵያ ዋንጫ ሁለተኛ ዙር መርሃ ግብሮችን ይሆናል። እነዚህ ጨዋታዎች ከታህሳስ 18 ጀምሮ በሐዋሳ አርቲፊሻል ሜዳና በአበበ ቢቂላ ስቴዲየም በመከናወን ላይ ይገኛሉ። ዛሬ ፍጻሜያቸውን የሚያገኙ ይሆናል። ባለፉት 3 ቀናት በርከት ያሉ ጨዋታዎች ተከናውነዋል። ታህሳስ 18 የተደረገውን የመጀመሪያ ጨዋታ ስንመለከት ወልዋሎ አዲግራት ዩኒቨርሲቲና ሱሉልታ ክፍለ ከተማ ያደረጉት ጨዋታ ነበር። በዚህ ጨዋታው በመደበኛ የጨዋታ ክፍለ ጊዜ 1-1 ተጠናቆ በመለያ ምት ሱሉልታ ክፍለ ከተማ 3-0 አሸንፎ ወደ ሶስተኛው ዙር ማለፍ ችሏል። ሌላኛው በዚህ ዕለት የተደረገው ጨዋታ ሸገር ከተማና ቦሌ ክፍለ ከተማ ያደረጉት ጨዋታ ነበር። ሸገር ከተማ 3-2 በማሸነፍ ወደ ሶስተኛው ዙር አልፏል። ወላይታ ዲቻ ከመቀሌ 70 እንደርታ በዚህ ዕለት ባደረጉት ጨዋታ ጨዋታው በመደበኛ የጨዋታ ክፍለ ጊዜ ያለምንም ግብ ነበር የተጠናቀቀው። በጭማሪ ሰዓት ሊለዩ አልቻሉም ሁለቱ ቡድኖች። በመለያ ምት ወላይታ ዲቻ መቀሌ 70 እንደርታን 3-1 በማሸነፍ ወደ ሶስተኛው ዙር አልፏል። አድማጭ ተመልካቾቻችን፣ ወላይታ ዲቻ የ2016 የኢትዮጵያ ዋንጫ የፍጻሜ ተፋላሚ ነበረ። በኢትዮጵያ ቡና 2-1 ተሸንፎ ዋንጫውን ማጣቱ የሚታወስ ነው። እንግዲህ በዚህኛው በመጀመሪያ ጨዋታው መቀሌ 70 እንደርታን በመለያ ምት በማሸነፍ ወደ ሶስተኛው ዙር ያለፈበትን ወሳኝ ድል አስመዝግቧል ማለት ነው። በዚህ ዕለት የተደረገው ሌላኛው ጨዋታ ድሬዳዋ ከተማና አርባ ምንጭ ከተማ ያደረጉት ጨዋታ ነው። ድሬዳዋ ከተማ 1-0 በሆነ ውጤት አሸንፏል። አብዱል ሰላም የሱፍ ነበረ በ84ኛው ደቂቃ የማሸነፊያን ግብ ያስቆጠረው። እሁድም የመርሃ ግብር ቀጥሎ ውሎ ነበረ። በዚህ ዕለት በተደረገው ጨዋታ የኢትዮጵያ መድን ፋሲል ከነማን 2-0 በሆነ ውጤት አሸንፏል። ዳዊት ተፈራና መሐመድ አበራ ለኢትዮጵያ መድን የማሸነፊያ ግቦቹን ከመረብ ላይ አሳርፈዋል። ሌላኛው ጨዋታ የነበረው በሐዋሳ ከተማና በቅዱስ ጊዮርጊስ መካከል የተደረገው ጨዋታ ነው። የጨዋታ በመደበኛ የጨዋታ ክፍለ ጊዜ 1-1 ነበር የተጠናቀቀው። አቤነዘር ዮሐንስ ሐዋሳ ከተማ መሪ አድርጎ ነበር። ይሁንና አሸናፊ ጌታቸው ያስቆጠረው ግብ ቅዱስ ጊዮርጊስን አቻ አድርጓል። በመለያ ምት ጨዋታው እንዲወሰን ሆኗል። በመለያ ምት ሐዋሳ ከተማ ቅዱስ ጊዮርጊስን 5-4 በሆነ ውጤት በማሸነፍ ወደ ሶስተኛ ዙር አልፏል። እንግዲህ ቅዱስ ጊዮርጊስ ባለፈውም በውድድሩ የመጀመሪያ ወቅት ላይ ነበር የተሰናበተው። አሁንም በሁለተኛው ዙር ከውድድሩ ተሰናብቷል ማለት ነው። ይሄ መርሃ ግብር እንግዲህ ቀጥሎ ሲውል ሲዳማ ቡና ከሶሎዶ አድዋ ያደረጉትን ጨዋታ እናገኛለን። ሲዳማ ቡና ሶሎዶ አድዋ ያደረጉት ጨዋታ 2-2 ነው በመደበኛ ጨዋታ ክፍለ ጊዜ የተጠናቀቀው። በመለያ ምት ሲዳማ ቡና 5-4 በማሸነፍ ወደ ቀጣዩ ዙር አልፏል። መቻል አዲስ አበባ ከተማን 4-0 አሸንፏል። በዚህ ጨዋታ የቡድኑ አምበልና አማካይ ተጫዋች ሽመልስ በቀለ 3 ግቦችን በማስቆጠር ሀትሪክ ሰጥቷል። ሌላኛውን ግብ አስቻለው ታመነ በፍጹም ቅጣት ምት አስቆጥሯል። በዚህ ዕለት እሁድ በተደረገው ሌላኛው ጨዋታ ነገሌ አርሲ ደሴ ከተማን 4-0 በሆነ ውጤት ማሸነፍ ችሏል። እንግዲህ የከፍተኛ ሊግ ቡድን ነው፣ ወደ ቀጣዩ ዙር አልፏል ማለት ነው። የአምናው የውድድሩ አሸናፊ ኢትዮጵያ ቡና ከስሁል ሽሬ ባደረጉ ጨዋታ ስሁል ሽሬ 2-1 በሆነ ውጤት አሸንፏል። ያልተጠበቀ ውጤት ነው። ብሩክ ሀዱሽና ሄኖክ ተወልደ ናቸው ግቦቹን ያስቆጠሩት። ናይጄሪያው አጥቂ ኩንኩን ሀቪዝ ለኢትዮጵያ ቡና ከሽንፈት ያልታደገውን ግብ አስቆጥሯል። እንግዲህ ያልተጠበቀ ውጤት አስተናግዷል። ኢትዮጵያ ቡና ባለፈው የውድድር ዓመትም ውድድሩን ማሸነፉን ተከትሎ በካፍ ኮንፌዴሬሽን ዋንጫ መሳተፉ የሚታወስ ነው። እንግዲህ ከሁለተኛው ዙር ተሰናብቷል ማለት ነው። በዚሁ ላይ በተደረገው ሌላኛው ጨዋታ አዳማ ከተማ ከቦዲቲ ከተማ 1-1 ተለያይቷል። በመለያ ምት ቦዲቲ ከተማ አዳማ ከተማን 4-2 በማሸነፍ ወደ ሶስተኛው ዙር አልፏል። ይህ መርሃ ግብር እንግዲህ ዛሬም ቀጥሎ ይውላል። ዛሬ ከቀኑ 4 ሰዓት ላይ ስቱዲዮ በገባንበት ሰዓት ሀረር ከተማና አምቦ ከተማ ጨዋታቸውን አድርገዋል። በአበበ ቢቂላ ስቴዲየም ማለት ነው። ባህር ዳር ከተማ ከስልጤ ወራቤ ከቀኑ 7 ሰዓት፣ ኢትዮ ኤሌክትሪክ ከኢትዮጵያ ንግድ ባንክ ከቀኑ 9 ሰዓት ከ30 ጨዋታቸውን ያደርጋሉ። በሐዋሳ አርቲፊሻል ሜዳ ይህም ጨዋታ ዛሬ ቀጥሎ ሲውል አላባ ከተማ ከደደቢት ከቀኑ 7 ሰዓት፣ ጋሞ ጨንቻ ከሀዲያ ሆሳዕና ከቀኑ 9 ሰዓት ከ30 ጨዋታቸውን ያደርጋሉ። እንግዲህ የዛሬ ጨዋታዎችን ሳይጨምር 11 ክለቦች ወደ ሶስተኛው ዙር ማለፋቸው ታውቋል። እንግዲህ ቀሪ ደግሞ ዛሬ 5 ክለቦች የሚለዩ ይሆናል ማለት ነው። እንግዲህ የኢትዮጵያ ዋንጫን ያሸነፈው ቡድን በቀጣዩ ዓመት ኢትዮጵያን ወክሎ በካፍ ኮንፌዴሬሽን ዋንጫ ይሳተፋል ማለት ነው። ወደ ቀጣዩ የሀገር ውስጥ መረጃ ስናልፍ የኢትዮጵያ ሴቶች ፕሪሚየር ሊግ እናገኛለን። የኢትዮጵያ ሴቶች ፕሪሚየር ሊግ 12ኛ ሳምንት ላይ ደርሷል። እንግዲህ ባለፈው ሳምንት 11ኛ ሳምንት ጨዋታዎች መከናወናቸው ይታወቃል። በዚህ ሳምንትም የ12ኛ ሳምንት ጨዋታዎች ማክሰኞና ረቡዕ የሚከናወኑ ይሆናል። በዚሁ መሰረት መቻል ከሀምበሪቾ፣ ኢትዮጵያ ንግድ ባንክ ከቦሌ ክፍለ ከተማ፣ ኢትዮ ኤሌክትሪክ ከሲዳማ ቡና፣ አዳማ ከተማ ከባህር ዳር ከተማ ማክሰኞ ጨዋታቸውን የሚያደርጉ ይሆናል። የመርሃ ግብር ረቡዕ ታህሳስ 23ም ሲቀጥል አዲስ አበባ ከተማ ከልደታ ክፍለ ከተማ፣ ቂርቆስ ክፍለ ከተማ ከድሬዳዋ ከተማ፣ ሐዋሳ ከተማ ከአርባ ምንጭ ከተማ ጨዋታቸውን የሚያደርጉ ይሆናል ማለት ነው። የደረጃ ሰንጠረዡን ስንመለከት ሐዋሳ ከተማ በ23 ነጥብ እየመራ ይገኛል። ኢትዮ ኤሌክትሪክ በ20 ነጥብ ይከተላል። ኢትዮጵያ ንግድ ባንክ በ19 ነጥብ ሶስተኛ ደረጃ ላይ ይገኛል። ኢትዮጵያ ንግድ ባንክ በካፍ ሴቶች ሻምፒዮንስ ሊግ ጨዋታዎች ምክንያት አራት ተስተካካይ ጨዋታዎች አሉት። እነዚህን ጨዋታዎች ካሸነፈ የሊጉ መሪ የመሆን እድል አለው። ሲዳማ ቡና በ19 ነጥብ አራተኛ፣ መቻል በ18 ነጥብ አምስተኛ ደረጃን ይዟል። ድሬዳዋ ከተማ በተመሳሳይ 18 ነጥብ ይዞ በግብ ክፍያ ተበልጦ ስድስተኛ ደረጃ ላይ ይገኛል። አዲስ አበባ ከተማና ሀምበሪቾ የመጨረሻውን 13ኛ ደረጃ ይዟል። አዲስ አበባ ከተማ 7 ነጥብ አለው። ሀምበሪቾ 1 ነጥብ አለው። እስካሁን ሀምበሪቾ በሊጉ ምንም ጨዋታ ማሸነፍ አልቻለም። የከፍተኛ ግብ አስቆጣሪነቱ ስንመለከት የኢትዮጵያ ንግድ ባንኳ ሴናፍ ዋቁማ 9 ግቦችን በማስቆጠር እየመራች ትገኛለች። ሰርካለም ባሳ ከሲዳማ ቡናና ማህሌት ምትኩ ከኢትዮ ኤሌክትሪክ በተመሳሳይ 5 5 ግቦችን በማስቆጠር ይከተላሉ ማለት ነው። ሌላው በሴቶች እግር ኳስን በተመለከተ የምንመለከተው የኢትዮጵያ ሴቶች ከፍተኛ ሊግ መረጃን ይሆናል። የኢትዮጵያ ሴቶች ከፍተኛ ሊግ ሰባተኛ ሳምንት ጨዋታዎች እንግዲህ ባሳለፍነው ሳምንት መጨረሻ ተደርጓል። ውጤቶቹን ስንመለከት ለሚ ኩራ ክፍለ ከተማ ነፋስ ስልክ ላፍቶ ክፍለ ከተማን 1-0 አሸንፏል። ሀዲያ ሆሳዕና ወላይታ ዲቻን በተመሳሳይ 1-0 አሸንፏል። ቅዱስ ጊዮርጊስ ከፋሲል ከነማ ያደረጉት ጨዋታ ያለምንም ግብ አቻ ውጤት ተጠናቋል። ይርጋ ጨፌ ቡናና ጥሩነሽ ዲባባ አካዳሚ ያደረጉት ጨዋታ በተመሳሳይ 1 አቻ በሆነ ውጤት ተጠናቋል። አቃቂ ክፍለ ከተማ ኡፋፍሪ ጋር ያደረጉት ጨዋታ አቃቂ ክፍለ ከተማ 5-1 በሆነ ውጤት አሸንፏል። በሳምንቱ ከፍተኛ ግብ የተቆጠረበት ጨዋታ ነው። ጉለሌ ክፍለ ከተማና ሸገር ከተማ ያደረጉት ጨዋታ ያለምንም ግብ አቻ ውጤት ተጠናቋል። ኢትዮጵያ ስፖርት አካዳሚ አዲስ ከተማ ክፍለ ከተማን 2-1 በሆነ ውጤት ማሸነፍ ችሏል ማለት ነው። እንግዲህ የስምንተኛ ሳምንት ጨዋታዎች በያዝነው ሳምንት የሚደረጉ ይሆናል። የእነዚህ የሴቶች ፕሪሚየር ሊግ የኢትዮጵያን ዋንጫ የተመለከቱ መረጃዎችን በቀጣይ ፕሮግራሞቻችን ላይ የምናሳውቅ ይሆናል፣ የምናቀርብላችሁ ይሆናል። አድማጭ ተመልካቾቻችን፣ ሌላ ከሀገር ውስጥ የምንመለከተው የመጨረሻ ስፖርታዊ መረጃ የኢትዮጵያ እግር ኳስ ፌዴሬሽንና የአዲስ አበባ እግር ኳስ ፌዴሬሽን ይመለከታል። እነዚህ ሁለት ተቋማት በጋራ በመተባበር የካፍ D ዲፕሎማ ስልጠና በመስጠት ላይ ይገኛሉ። ከአርብ ታህሳስ 18 አንስቶ በምስራቅ ፖሊቴክኒክ ኮሌጅ ስልጠና እየሰጡ ነው። እንግዲህ 60 ሰልጣኞች ይህን የካፍ D ዲፕሎማ ስልጠና በመውሰድ ላይ ይገኛሉ። ስልጠናው እንግዲህ እስከ ታህሳስ 28 ለ10 ቀናት የሚቆይ ይሆናል። ኢንስትራክተር መኮንን ክሩና ኢንስትራክተር አለባቸው ተገኝ ስልጠናውን እየሰጡ ይገኛሉ። በተደጋጋሚ ጊዜ በኢዜአ ስፖርት ፕሮግራም እንደምናነሳው የኢትዮጵያ እግር ኳስ ፌዴሬሽን የካፍ C እና D የተለያዩ ደረጃዎች ስልጠናዎችን ከተለያዩ ከካፍም ጋር ከተለያዩ ባለድርሻ አካላትም ጋር እየሰጠ ይገኛል። ይህ አሰልጣኞችን የእግር ኳስ ተጫዋቾችን license ከማግኘት ባለፈ ኢትዮጵያን ብቁ ተወዳዳሪ እንዲሆኑ ብቁ አሰልጣኞች ኢንስትራክተሮች እንዲኖራት ከማድረግ አኳያ የራሱ አስተዋጽኦ አለው ተብሎ ይታመናል። እንግዲህ ይህ ስልጠና ታህሳስ 28 ይጠናቀቃል። እነማን አለፉ እነማን ቀሩ የሚለውን የተለያዩ መረጃዎችን እንግዲህ በቀጣይ የኢዜአ ስፖርት ፕሮግራማችን ላይ ይዘንላችሁ የምንቀርብ ይሆናል። እንግዲህ አድማጭ ተመልካቾቻችን ለሀገር ውስጥ የነበሩን ስፖርታዊ መረጃዎች ይህን ይመስላሉ። ካፍታ ቆይታ በኋላ ወደ ውጭ ስፖርታዊ መረጃዎች እናልፋለን። አሁንም አብራችሁን ቆዩ። ተመልሰናል። አድማጭ ተመልካቾቻችን፣ ከውጭ የእንግሊዝ ፕሪሚየር ሊግና የጣሊያን ሴሪያ የተመለከቱ መረጃዎችን እንቃኛለን። በቅድሚያ የእንግሊዝ ፕሪሚየር ሊግ እንመለከታለን። የፕሪሚየር ሊጉ የ19ኛ ሳምንት ጨዋታዎች ከእሁድ ጀምሮ በመካሄድ ላይ ይገኛሉ። ትላንት በበዓል ሰሞን በነበረው የመጀመሪያ ጨዋታ ሌስተር ሲቲ ከማንቸስተር ሲቲ ጨዋታቸውን አድርገው ነበረ። ማንቸስተር ሲቲ 2-0 አሸንፏል። ሳቪኒዮና ኤርሊንግ ሃላንድ ናቸው ግቦቹን ያስቆጠሩ። ሳቪኒዮ እንግዲህ ከ24 ጨዋታ በኋላ ለማንቸስተር ሲቲ የመጀመሪያ ግቡ ማስቆጠር ችሏል። ለኤርሊንግ ሃላንድም 74ኛው ደቂቃ ላስቆጠረው ግብ assist ያደረገው ሳቪኒዮ ነበረ። እንግዲህ ማንቸስተር ሲቲ ከ October 26 ኖቲንግሃም ፎረስትን ካሸነፈበት ጨዋታ በኋላ ወደ አሸናፊነት ተመልሷል። ካለፉት 14 15 ጨዋታዎች ላይ ከፍተኛ ውጤት ቀውስ ነበረ ማንቸስተር ሲቲ። በትላንትና ጨዋታውም በአንጻራዊነት የተሻለ እንቅስቃሴ በማድረግ ተጋጣሚ ማሸነፍ ችሏል። በአንጻሩ ሌስተር ሲቲ ተከታታይ ሽንፈቶችን አስተናግዷል። በሳምንቱ አጋማሽ፣ ባለፈው ሳምንት አጋማሽ በሊቨርፑል አንፊልድ ላይ 3-1 በሆነ ውጤት ተሸንፎ ነበር። አሁንም ተከታታይ ሽንፈት አስተናግዷል። 18ኛ ደረጃን ይዞ ወራጅ ቀጠና ውስጥ ይገኛል ማለት ነው። ክሪስታል ፓላስ ሳውዛምፕተን 2-1 አሸንፏል። በተደረገው ሌላኛው ጨዋታ ሳውዛምፕተን በውጤት ማጣት ቀውስ እንግዲህ አሰልጣኙን ቢያሰናብትም አሁንም ውጤት እያገኘ አይደለም። ከሜዳ ውጪ ሌላ ሽንፈት አስተናግዷል ማለት ነው። ሌላኛው በዚህ ዕለት የተደረገው ጨዋታ የኤቨርተንና ኖቲንግሃም ፎረስት ጨዋታ ነው። በዚህ ጨዋታ ኖቲንግሃም ፎረስት ከሜዳ ውጪ ኤቨርተንን 2-0 በሆነ ውጤት አሸንፏል። ክሪስ ውድና ሞርጋን ጊብስ ዋይት ናቸው ግቦቹን ያስቆጠሩት። ኖቲንግሃም ፎረስት አስደናቂ ግስጋሴ እያደረገ ይገኛል። በ2023 2024 የውድድር ዓመት 17ኛ ደረጃ ይዞ ነበር። እስከ መጨረሻዎቹ ሳምንታት ላለመውረድ ሲታገል የነበረው ቡድን በፖርቹጋላዊው ኑኖ ኤስፒሪቶ ሳንቶ አስደናቂ የማኔጅመንት ብቃት፣ እንግዲህ የአሰልጣኝነት ብቃት ዘንድሮ ድንቅ እንቅስቃሴ እያደረገ ይገኛል። በ37 ነጥብ ሊቨርፑልን ተከትሎ ሁለተኛ ደረጃ ላይ ይገኛል። 2024ንም ሁለተኛ ደረጃ ይዞ ጨርሷል። እንግዲህ በጣም አስገራሚ ነገር ነው። ባለፈው ዓመት 17ኛ ደረጃ ይዞ የነበረ ቡድን ዘንድሮ top two ላይ ማንም አልጠበቀው ነበር። ባልተጠበቀ ሁኔታ ድንቅ እንቅስቃሴ እያደረገ ይገኛል። ኖቲንግሃም ፎረስት እንግዲህ ወሳኝ ድል በ2024 የመጨረሻ ጨዋታው አስመዝግቧል ማለት ነው። በዚህ ዕለት በተደረገው ሌላኛው ጨዋታ ቶተንሃም ስፐርስ ከወልቭስ ያደረጉት ጨዋታ 2 አቻ በሆነ ውጤት ተጠናቋል። ሮድሪጎ ቤታንኩርና ብሬናን ጆንሰን ለቶተንሃም ግቦቹን ሲያስቆጥሩ ሂቻኑ ዋንግ ደቡብ ኮሪያው የፊት መስመር ተጫዋች ለወልቭስ የመጀመሪያውን ግብ አስቆጥሯል። ጆርገን ላርሰን አስደናቂ ግብ ለወልቭስ በማስቆጠር በተለይ በመጨረሻዎቹ ደቂቃዎች የተቆጠረ ግብ ነበረ። ይሄ ወልቭስን ወሳኝ ነጥብ ያስመዘገበበት ጨዋታ ነው ማለት እንችላለን። ይህን ወሳኝ ነጥብ ያስገኘው ወሳኝ ግብ ነው ማለት ይቻላል። እንግዲህ ቪቶር ፔሬራ አሰልጣኝ ጋሪ ኦኔልን ከተኩ በኋላ በሶስት ጨዋታዎች ሁለቱን ሲያሸንፉ አንዳቸው ወጥቷል። እንግዲህ ከሜዳቸው ውጪ ወሳኝ አንድ ነጥብ ይዘው ተመልሰዋል ማለት ነው። የእንግሊዝ ፕሪሚየር ሊግ ወሳኝ ጨዋታ ነበር ማለት እንችላለን። ሌላኛው የሊጉ መሪ ወደ ምስራቅ ለንደን ሊቨርፑል ወደ ምስራቅ ለንደን አምርቶ ዌስትሃምን 5-0 በሆነ ውጤት አሸንፏል። ሉዊስ ዲያዝ፣ ኮዲ ጋክፖ፣ መሐመድ ሳላህ፣ ትሬንት አሌክሳንደር አርኖልድ እና ዲያጎ ጆታ ግቦቹን አስቆጥሯል። መሐመድ ሳላህ በዚህም ጨዋታ የጨዋታው ኮከብ የሚያስብለውን ድንቅ እንቅስቃሴ አሳይቷል። ሌስተር ሲቲንም ባሸነፉት ጨዋታ የጨዋታው ኮከብ ነበር። እንግዲህ ትላንትም በተደረገው ጨዋታ የጨዋታው ኮከብ የተባለበትን እንግዲህ ድንቅ እንቅስቃሴ ማሳየት ችሏል። የኮንትራቱ ጉዳይ እያነጋገረ ይገኛል። ከጨዋታው በኋላ በሰጠው አስተያየትም አሁንም የኮንትራቱ ጉዳይ ገና እየተነጋገረበት እንደሆነ፣ አዲስ ነገር እንደሌለ፣ አሁን በዚህ ጉዳይ ማውራት እንደማይፈልግና ቡድኑ በአመቱ መጨረሻ የእንግሊዝ ፕሪሚየር ሊግን ዋንጫ እንዲያነሳ ማድረግ ነው የኔ ግብ፣ በተቻለ መጠን ብቃቴን እያሻሻልኩ ቡድኑ ሻምፒዮን እንዲሆን ማድረግ ነው የኔ ፍላጎት። የኮንትራቱ ጉዳይ ላይ የተለየ አዲስ መረጃ የምሰጠው መረጃ የለኝም፣ በየሚዲያውም እየወጣው ስለዚህ ማውራት አልፈልግም ሲል እንግዲህ አስተያየቱን ሰጥቷል ማለት ነው። ሊቨርፑል እንግዲህ ውጤቱን ተከትሎ እንግዲህ ደረጃውን 45 ነጥቡን ወደ 45 ከፍ በማድረግ 2024ን በአስደናቂ ሁኔታ ጨርሷል ማለት እንችላለን። እንግዲህ የ19ኛ ሳምንት ጨዋታዎች ዛሬም ይቀጥላሉ። አስቶን ቪላ ከብራይተን እና ኢፕስዊች ታውን ከቼልሲ ከምሽቱ 4 ሰዓት ከ45 ዛሬ ጨዋታቸውን ያደርጋሉ። ማንቸስተር ዩናይትድ ከኒውካስል ዩናይትድ ከምሽቱ 5 ሰዓት ጨዋታቸውን ያደርጋሉ። እንግዲህ ማንቸስተር ዩናይትድ ባለፉት ሶስት የፕሪሚየር ሊግ ጨዋታውን ሽንፈት አስተናግዷል። እንግዲህ በኦልትራፎርድ በሚያደርገው ጨዋታ ወደ አሸናፊነት ይመለሳል ላይመለሰው የሚለውን ነገር ምንመለከት ይሆናል። እንግዲህ አርሰናል ደግሞ በአመቱ አዲስ አመቱ መጀመሪያ፣ በፈረንጆች አመቱ መጀመሪያ የመጀመሪያ ጨዋታውን ከብሬንፎርድ ጋር ያደርጋል። በ19ኛ ሳምንት ጨዋታውን በቀጣዩ ሳምንት በ20ኛ ሳምንት ሊቨርፑልና ማንቸስተር ዩናይትድ እሁድ ከምሽቱ 1 ሰዓት ተኩል የሚያደርጉት ጨዋታ ተጠባቂ ነው። ይህንን በሳምንት የኢዜአ ስፖርት ፕሮግራማችን የምንመለስበት ይሆናል። አድማጭ ተመልካቾቻችን፣ ሌላ የምንመለከተው እንግዲህ የጣሊያን ሴሪያ መረጃዎችን ነው። የጣሊያን ሴሪያ ጨዋታዎችም እንደ 18ኛ ሳምንት ጨዋታዎችም በመካሄድ ላይ ይገኛሉ። በዚሁ መሰረት ዩዲኒዜ ከቶሪኖ እሁድ ዕለት ባደረጉት ጨዋታ 2 አቻ በሆነ ውጤት ተለያይተዋል ማለት ነው። ኢንተር ሚላን ካግሊያሪን ከሜዳ ውጪ 3-0 በሆነ ውጤት ማሸነፍ ችሏል። ኢንተር ሚላን እንግዲህ ነጥቡን ወደ 40 ከፍ ያደረገበትን ውጤት አስመዝግቧል። ናፖሊ ቬንዚያን 1-0 በሆነ ውጤት አሸንፏል። ሪካርዶ ራስፓዶሪ ያስቆጠራት ግብ እንግዲህ ጃኮሞ ራስፓዶሪ ያስቆጠራት ግብ ናፖሊን ወሳኝ ነጥብ እንዲያገኝ አድርጎታል። ናፖሊ ውጤቱን ተከትሎ በ40 ነጥብ ተመሳሳይ 40 ነጥብ ከያዘው አትላንታ ጋር በግብ ክፍያ ተበልጦ ሁለተኛ ደረጃ ላይ ተቀምጧል። አትላንታ ከሜዳ ውጭ ከላዚዮ ጋር ባደረገው ጨዋታ 1 አቻ በሆነ ውጤት ተለያይቷል ማለት ነው። ኤሲ ሚላን ከሮማ ትላንት ባደረጉት ጨዋታ 1 አቻ በሆነ ውጤት ተለያይተዋል። ጁቬንቱስ ከፊዮረንቲና ያደረጉት ጨዋታ 2 አቻ በሆነ ውጤት ተጠናቋል። ኬፍረን ቱራም ኡሊየን ሁለቱን ግቦች ለጁቬንቱስ አስቆጥሯል። ሞይስ ኪን እና ሪካርዶ ሶቴል ለፊዮረንቲና ግቦቹን ያስቆጠሩ ተጫዋቾች ናቸው። ኤሲ ሚላን ከሮማ እንዳነሳነው 1 አቻ በሆነ ውጤት ተለያይተዋል። ቲጃኒ ሬንደርስ ለኤሲ ሚላን፣ ፓብሎ ዲያባላ ለሮማ ግቡን አስቆጥሯል። እንግዲህ ከጨዋታ በኋላ ኤሲ ሚላን ፓብሎ ፎንሴካን ከአሰልጣኝነት ማሰናበቱ ዘ አትሌቲክ ባወጣው መረጃ አስታውቋል። ይህንን መረጃ እንዳረጋገጠ ነው እንግዲህ በማህበራዊ ትስስር ገጹ ባወጣው መረጃ ያስታወቀው። ስቴፋኖ ፒዮሊን ተክተው ነበረ እንግዲህ ፓውሎ ፎንሴካ ባለፈው ውድድር ዓመት ወደ ኤሲ ሚላን የመጡት። እንግዲህ ኤሲ ሚላን አሁንም 3 ወር 4 ወር ባልሞላ ጊዜ ውስጥ ሁለተኛ አሰልጣኙን ቀጥሯል። ኤሲ ሚላን በውጤት ማጣት ቀውስ ውስጥ ይገኛል። ስምንተኛ ደረጃ ላይ ተቀምጧል። ኤሲ ሚላን ፖርቹጋላዊን አሰልጣኝ አሰናብቶ እንግዲህ ማን እንደሚሾም ደግሞ በቀጣይ ይፋ የሚያደርግ ይሆናል። እሱን የተመለከተውን መረጃ በቀጣይ ይዘንላችሁ የምንቀርብ ነው የሚሆነው። የጣሊያን ሴሪያ ጨዋታዎች መርሃ ግብሮችም ይቀጥላሉ። የጣሊያን ሴሪያ 18ኛ ሳምንት ጨዋታዎች ዛሬም ቀጥለው ይደረጋሉ። ኮሞ ከሊቼ፣ ቦሎኛ ከሄላስ ቬሮና ከምሽቱ 2 ሰዓት ከ30 እና ከምሽቱ 4 ሰዓት ከ45 ጨዋታቸውን የሚያደርጉ ይሆናል። የደረጃ ሰንጠረዡን ስንመለከት አትላንታ በ40 ነጥብ አንደኛ፣ ናፖሊ በተመሳሳይ 40 ነጥብ በግብ ክፍያ ተበልጦ ሁለተኛ ደረጃ ላይ ይገኛል። ኢንተር ሚላን 40 ነጥብ ይዞ ሶስተኛ ደረጃ ላይ ይገኛል። ላዚዮ 35፣ ፊዮረንቲና 32 ይዞ አራተኛና አምስተኛ ደረጃ ላይ ተቀምጧል። ጁቬንቱስ በ32 ነጥብ ስድስተኛ ደረጃ ላይ ተቀምጧል። እንግዲህ አሰልጣኙን በሳምንቱ መጨረሻ ያሰናበተው ኤሲ ሚላን በ27 ነጥብ ስምንተኛ ደረጃ ላይ ተቀምጧል። ካግሊያሪ፣ ቬንዚያ እና ሞንዛ ከ18ኛ እስከ 20ኛ ደረጃ ይዘው ወራጅ ቀጠናውን ይዘው ይገኛሉ። እንግዲህ የእንግሊዝ ፕሪሚየር ሊግንም የደረጃ ሰንጠረዥ ለአድማጭ ተመልካቾቻችን እናቀርብላችኋለን። በዚሁ መሰረት ሊቨርፑል በ45 ነጥብ፣ ኖቲንግሃም ፎረስት በ37 ነጥብ አንደኛና ሁለተኛ ደረጃን ይዘው 2024ን ጨርሷል። አርሰናል በ36 ነጥብ ሶስተኛ ደረጃ ላይ ተቀምጧል። ቼልሲ 35 ነጥብ ይዞ ሶስተኛ አራተኛ ደረጃ ላይ ተቀምጧል። ማንቸስተር ሲቲ ትላንት ማሸነፉን ተከትሎ ከሰባተኛ ወደ አምስተኛ ደረጃ ከፍ ብሏል። 31 ነጥብ ይዞ አምስተኛ ደረጃ ላይ ተቀምጧል። ቦርንማውዝ በ30 ነጥብ ስድስተኛ ደረጃ ይዟል። ወራጅ ቀጠና ሌስተር ሲቲ በ14 ነጥብ፣ ኢፕስዊች ታውን በ12 ነጥብ፣ ሳውዝሃምፕተን በ6 ነጥብ ከ18ኛ እስከ 20ኛ ያለውን ደረጃ እንግዲህ ይዟል ማለት ነው። አድማጭ ተመልካቾቻችን፣ ለዛሬ የነበረን የኢዜአ ስፖርት የሬዲዮ ፖድካስት ፕሮግራም ይህን ይመስል ነበረ። ሳምንት በሌላ ፕሮግራም እስከምንገናኝ መልካም ሳምንት።